ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጥለስ ሚዲያ በአሳይ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችንና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጥለስ ቲዩብ member ና subscriber በመሆን sticker ኦችን በመግዛት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዘን በቀጥታ ወደ ዕለቱ ዝግጅት እናልፋለን። ወደ መጀመሪያው ዝግጅት ከመሸጋገራችን በፊት በትናንትናው ዕለት የጥምቀት በዓል ነበረ። ዛሬ ሚካኤል ነው እና ለጥምቀቱም ለሚካኤልም እንኳን በሰላም አደረሳችሁ ማለት እፈልጋለሁኝ። ላለፉት 3-4 ቀናት እኛም በዩቲዩብ ያቀረብነው ፕሮግራም ባለመኖሩ የተነሳ በሰላም ነው ወይ ብላችሁ ጠይቃችሁናል። አዎ በሰላም ነው የጠፋ ነው። በዓል ጊዜ ስለሆነ እስኪ ከፖለቲካ ነፃ ሆናችሁ አሳልፉ በማለት ነው የጠፋ ነው። ስለዚህ ከ3-4 ቀን እረፍት በኋላ ዛሬ በርካታ መረጃዎችን ይዘን ወደ እናንተ መጥተናል። በነገራችን ላይ የጥለስ ቲዩብ subscriber ቁጥር እየጨመረ አይደለም። ስለዚህ subscribe አድርጉ። ይህም ብዬ ወደ መጀመሪያው ርዕስ ስሸጋገር እንግዲህ በአቶ ታዬ አጽቀሥላሴ የጎንደር በዓል ላይ ያደረገውን ንግግር በጣም አነጋጋሪ ንግግር አድርጓል። ታዬ አጽቀሥላሴ፣ ፕሬዚዳንት ታዬ አጽቀሥላሴ ኢትዮጵያ ብሎ መጥራት ይከብዳል። ምናልባት የኦሮሚያ ክልል ፕሬዚዳንት ራሱ ጎንደር ላይ ተጋብዞ ቢሄድ በዛ ልክ ፖለቲካዊ የሆነ ነገር ይናገራል ተብሎ አይታሰብም። ሽመልስ አብዲሳ በታዬ አጽቀሥላሴ ምትክ ጎንደር ላይ ቢላክ በዛ ልክ የወረደ፣ በዛ ልክ በፖለቲካ የተጨማለቀ ንግግር ያደርጋል ተብሎ አይታሰብም። ይሄ ለማጋነን ሳይሆን በጣም የሚያስከፋ ማለት ነው። ምናልባት ጎጃም፣ ሸዋ፣ ወሎ ላይ ሆናችሁ ስታዳምጡት even ለጎንደሬዎች፣ እዛ ላሉት የጎንደር አማራዎች ራሱ ምቾት የማይሰጥ በጣም exaggerate የሆነ፣ ምናልባት ታዬ አጽቀሥላሴ ጠጥቶ ወደ መድረክ የወጣ ነው የሚመስለው። አንደበቱ ተሳስሮ ነበረ። እኔ ያን ግምገማ ነው የወሰድኩት። ታዬ አጽቀሥላሴ ጎንደር ላይ ንግግር ሲያደርግ አልኮል ጠጥቶ ነበር፣ ሰክሮ ነበር ብዬ ነው ያሰብኩት። ለምን ከጤነኛ አይምሮ የሚጠበቅ አይደለም። Actually ታዬ ማለት በአማራ ጥላቻ በጣም ስር የሰደደ ጥላቻ ያለበት መሆኑን አውቃለሁ። ከዚህ በፊትም በሱ ጉዳይ ላይ የሰራሁትን ፕሮግራም ወደ እናንተ አድርሼ አውቃለሁኝ። የአየርላንድ አምባሳደር ተመድቦ ኢትዮጵያ በመጣበት ሰዓት ላይ ታዬ ወደ ቢሮው ጋብዞት፣ ያኔ የውጭ ጉዳይ ነበረ። ስለ አማራ ክልል ጦርነት brief በሚያደርግበት ሰዓት ላይ ይህ ጦርነት የጎጃም አማራ ጦርነት ነው፣ የአማራው አጠቃላይ የአማራ ሳይሆን ጎጃም ላይ ያሉ የተወሰኑ ወጣቶች፣ ስልጣን መቀማት የሚፈልጉ ወጣቶች ኢትዮጵያን ለማፍረስና የብሔር ብሔረሰቦችን መብት ለመጨፍለቅ እኛንም መግዛት ያለብን በሚል አስተሳሰብ እያካሄዱት ያለው ጦርነት ነው እንጂ ሸዋ ላይ፣ ጎንደር ላይ፣ ወሎ ላይ ምንም አይነት ጦርነት እየተካሄደ አይደለም። የሆነች መንደር ላይ፣ የሆነ ሰፈር ላይ የሚካሄድ የብሔር ብሔረሰቦችን እኩልነትና መብት የሚጨፈልቅ ውጊያ ነው የሚል ማብራሪያ መስጠቱን አቅርቤላችኋለሁ። እና ያ መረጃ በጣም ከታማኝ ምንጭ የደረሰን፣ እዛው እነሱ ጋር እነ ታዬ ጋር ከሚውል ሰው የደረሰን መረጃ ነበረ። በጣም surprise ሆነው ተገርመው ተደንቀው እንዴት ምን አይነት ውጭ ጉዳይ ሚኒስተር ነው የመጣው በዚህ ልክ በአማራ ጥላቻ የተለከፈ፣ የአማራ ሕዝብ የለኮሰውን የህልውና ጦርነት ስብስብ አድርጎ የብሔር ብሔረሰቦችን መብት ለመጨፍለቅ የሚሞክሩ አንዳንድ የጎጃም ወጣቶች የሚያደርጉት ውጊያ ነው ብሎ እንዴት ይናገራል በማለት በጊዜው መረጃ ደርሰውን ወደ እናንተ አድርሰናል። እና ትናንትና ታዬ ጎንደር ላይ ሂዶ የተናገረውን ንግግር ብትሰሙት እያንዳንዱ አረፍተ ነገር ስህተት መሆኑን ታውቃላችሁ። እያንዳንዱ ማለት ነው። ከጎንደር በላይ የሚያውቅ ማህበረሰብ የለም ኢትዮጵያ ውስጥ። እና የጎንደር ዘመን ስለሆነ እንጠቀምበት። እየመጣ ያለው የጎንደር ዘመን የጎጃም ዘመን አይደለም፣ የአማራ ዘመን አይደለም፣ የሸዋ ዘመን አይደለም፣ የወሎ ዘመን፣ የኦሮሞ ዘመን፣ የወላይታ ዘመን፣ የሲዳማ ዘመን የምናምን ሳይሆን የጎንደር ዘመን። የጎንደር ዘመን ደግሞ የሆነው ለምንድን ነው? ቀዳማዊት እመቤቷ የጎንደር ልጅ ስለሆነ፣ ፕሬዚዳንቱ ታዬ አጽቀሥላሴ የጎንደር ልጅ ስለሆነ ማለት ነው የጎንደር ዘመን የተባለው። ግን practically ስናየው ጎንደር እንደ ማንኛውም አማራ ሁሉ ዋጋ እየከፈለ ነው። እንኳን የጎንደር ዘመን ሊመጣ ቀርቶ በታሪኩ አይቶት የማያውቀውን እኮ የአልፋሽቃ መሬት ለሱዳን የተሰጠበት ያለምንም ጫጫታ ማለት ነው። Issue አያደርጉትም። በነገራችን ላይ እኔ እዛ አካባቢ ያለው elite ምን እንደምንነካው አላውቅም። አሁን ስለ አልፋሽቃ ረስቶታል። Ignore፣ እንደ ቁም ነገርም አይቆጥረውም። እኛ ሌላ ቦታ ላይ ያለን ሰዎች ነን ርዕስ የምናደርገው በተደጋጋሚ። ወልቃይትም ላይ ምን ሊሰራ እንደነበር የሚታወቅ ነው። ምናልባት ሸዋ፣ ጎጃም፣ ወሎ፣ ጎንደር ያለው ፋኖ ገርግዶ ጦርነቱን ስለያዘው እንጂ አብይ አህመድ እኮ ወያኔዎችን ልክ ራያ እንደያዙት ሁሉ ውረዱና ወልቃይትን ያዙት ብሏቸው ነበር። የለም፣ በፕሪቶሪያው ስምምነት መሰረት አንተ አስረክበን፣ እዛ አካባቢ ትንሽ ጠንከር ያለ ኃይል እንዳለ ስለተረዱ ማለት ነው።
በማለታቸው የተነሳ ነው። ከዛ ውጭ ግን ጎንደር አሁንም እንደ ማንኛውም አማራ ዋጋ እየከፈለ ነው። ጎንደር ላይ የተለየ ልማት የለም። እዛ ጋር ጎርጎራ ተሰርቷል አይደል? ሐይቅ ላይ እኮ ደሴ ሐይቅ እስጢፋኖስ ላይ ተመሳሳይ ሎጅ እየተሰራ ነው። ተመሳሳይ ሪዞርት እየተሰራ ነው። ይሄ ኮሪደር ልማቱ በባህር ዳርም በደብረ ብርሃንም በተለያዩ ቦታዎች ላይ እየተሰራ ያለ ጉዳይ ነው። ስለዚህ ለጎንደር የተለየ የተሰራ ነገር ባይኖርም ጠጥቶ ወደ መድረክ የወጣው ታዬ አጽቀሥላሴ ግን ከጎንደር በላይ የሚያውቅ ማህበረሰብ የለም፣ የጎንደር ዘመን ስለሆነ እንጠቀምበት በማለት ሲናገር ነበር። ከዚህ ባለፈም በጣም በርካታ foul በ foul የሆነ ባላዋቂነትና በእብሪት የተሞላ ባዶ ስብከት ሲያደርግ ነበር ፕሬዚዳንቱ። እስቲ ቀንጨብ ቀንጨብ አድርገን ሰምተነው እንመለስ ነው።
የበዓሉ አከባበር ብፁዕ አባታችን እጅግ ደምቋል፣ ተውቧል። የጎንደር መልሶ የተሃድሶ ዘመን ዛሬ ነው። የተሃድሶ ዘመን ካለፈ ዳግም አይገኝም። የልማት በር የተከፈተ ስለሆነ ይህንን እድል ተጠቀሙበት። ይህን እድል እውን እንዲሆን እዚሁ በማደጋችን ብቻም ሳይሆን በልማት ጎዳና እስከተጓዛችሁ ድረስ ልናግዛችሁ፣ ከጎናችሁ ልንቆም ዝግጁነታችንን ለማረጋገጥ እፈልጋለሁ። ጎንደርን ልጆች ሆነን እንመኝ የነበረው ፍልስፍና ማዕከል፣ የጥበብ ማዕከል፣ የፋብሪካ ማዕከል፣ የእውቀት ማዕከል ጥንት አባቶቻችን እንደጀመሩት ይሄን እንድትሆን ነው የምንመኘው። ይሄን ማድረግ እንችላለን። አዎ እንችላለን። የሚሳነን ነገር የለም። በአመፃ ዙሪት ጎንደር ሊቃኝ አይገባውም። ከጎንደር የተሻለ ደግሞ የሚያውቅ ማንኛውም ማህበረሰብ የለም። ሰላምን ካጸናችሁ ጎንደርን እጅግ የደመቀች ከተማ ለማድረግ የተዘጋጀ አመራርና መንግስት ስላለ እድሉን ተጠቀሙበት። ይህ አያመልጣችሁ። መንግስት ለእናንተ ዝግጁ ነው። የጎንደር ዘመን ስለሆነ እንጠቀምበት እላለሁኝ።
እንደሰማችሁት ነው የታዬ አጽቀሥላሴ ንግግር። እንግዲህ በአንድ ወቅት የኦሮሚያ ክልል ፕሬዚዳንትን ወክሎ ለአሸንዳ በዓል ወደ መቀሌ ከተላከ በኋላ አጀንዳ እያለ ሲናገር እንደነበረው ሰውዬ ነው ንግግሩ። እና ያ ሰውዬም እንደምታስታውሱት መቀሌ ላይ አሸንዳ ብሎ መጥራት አቅቶት አጀንዳ እያለ፣ ከዛ ደግሞ የኦሮሞና የትግራይ ሕዝብ አንድ አድርጎ ትምክተኛውን በጋራ እናጥፋው፣ ትምክተኛ ላይ በጋራ እንዝመትበት አይነት ንግግር ሲያደርግ ነበር። ታየም ተመሳሳይ የሆነ ስራ ነው የሰራው። ጎንደሮቹ ምንድን ነው ያላቸው? መጪው ዘመን የእናንተ ነው፣ የጎንደር ዘመን እየመጣ ስለሆነ ሰላማችንን አስከብረን ጎንደርን ልማት በልማት እናድርጋት እና እያላቸው ያለው ምንድን ነው? ጎጃም ላይ እናዝምታችሁ፣ ሸዋ ላይ እናዝምታችሁ፣ ወሎ ላይ እናዝምታችሁ፣ ከብልጽግና ጎን ተሰለፉ አይነት መልእክት ነው ሲያስተላልፍ የነበረው። እና በተመለከተ ተደጋጋሚ መረጃ ስናደርስ ነበር። ታስታውሱ ከሆነ አብይ አህመድ አላማው አሁን ከአማራ አብራክ ውስጥ ጎንደርን ነጥሎ መውሰድ ነው። የመትረፊያ መንገዴ ጎንደርን ከአማራ መነጠል ነው። እንደምንም ብዬ የተወሰኑ የልማት ኮሪደር ልማት ፋሲልን በማሳደስ የሆኑ የሆኑ ነገሮች በማድረግ በቃላት በማባበል ጎንደርን መነጠል አለብኝ እና መጨረሻ ላይ አላማው ደግሞ ጎንደርን ክልል ማድረግ ነው። በነገራችን ላይ ይህን ራሱን አስችዬ አንድ ፕሮግራም ይዤ እመጣለሁ። ራሱን አስችዬ ማለት ነው። እና ተመስገን ጥሩነህም የተናገረውን ነገር ለጥምቀት በዓል ሰምታችሁ ከሆነ ህብረ ብሔራዊቷ ከሀገር ውስጥ ብቻ ሳይሆን ከውጭ የመጡም ሰዎች እዛ አካባቢ ላይ ሰፍረው የመሰረቷት ከተማ ናት። ጎንደርን ከአማራ ለመነጠል ሞክሯል። ተመስገን ጥሩነህም የብሔር ብሔረሰቦች ሊያደርጋት ሞክሯል። አላማው ምንድን ነው? ጎንደርን ክልል ማድረግ ነው። ከተቻለ አሁን እኔ የሆነ branch ይመጣል ብዬ አስባለሁ። ከጎንደር ፋኖ ለድርድር የሚያመጡት ያዘጋጁት ኃይል እንዳለ ነው ያለ መረጃ የሚያመላክተው። እሱን ካመጡ በኋላ ከተቻለ ወልቃይትን እንትን አድርገው አንድ ክልል ማድረግ ጎንደርን፣ ካልተቻለ ግን ጎንደር በአመፁ ከቀጠለ ደግሞ አብይ አህመድ ወልቃይትን control አድርጎ፣ already control አድርጎታል ወልቃይትን። ወልቃይት አሁን በአማራ ክልል ውስጥ ነው ማለት አይቻልም። ወልቃይት በኦሮሚያ ክልል ስር ነው። የኦህዴድ ጀኔራሎች ናቸው የሚመሩት። እነ ኮሎኔል ደመቀና እሸተ ደምለውም ከአማራ politics በጣም ርቀው ሄደዋል እና already ተለያይቷል ማለት ይቻላል። ኮሎኔል ደመቀ ከኤርትራ ጋር ራሱ ምንም አይነት ግንኙነት እንዳይኖር አድርጎታል። ወያኔዎችና ኤርትራዎች በአንድ ላይ አብረው እንዲሰሩ የሚያስገድድ አደረጃጀት ይዞ መጥቷል። ለምን? ኢሳያስ አፈወርቂ ብልጽግና እንደ ስጋት ነው የሚመለከተው። ስለዚህ ኮሎኔል ደመቀ ደግሞ ከኢሳያስ ይልቅ አብይ አህመድ ጋር መስራት መርጧል። So ኢሳያስ ራሱን ለመታደግ ያለው አማራጭ ወያኔዎች ጋር መስማማት ነው። ወያኔዎች የሚፈልጉት አማራ ጋር መስራት አይደለም፣ ኤርትራ ጋር መስራት ነው የሚፈልጉት።
እና ብዙዎች አስረስ ማረ ዳምጤን እነ ዘመነን ወያኔ ጋር ከመስራት ጋር ሊፈርጇቸው ይሞክራሉ ማለት ነው። ወያኔ ጋር እየሰራቸው ነው። ወያኔ ጋር እየሰራ ያለው፣ ወያኔን የሚጠቅም ስራ እየሰራ ያለው ኮሎኔል ደመቀ ነው። የወልቃይት ኮሚቴ ነው። አሁን ለወያኔ እድል እየፈጠረ ከኤርትራ ጋር አብረው የሚሄዱበትን መስመር እየዘረጋ ያለው። የሆነ ሆኖ ጎንደርን ክልል ማድረግ ካልተቻለ ደግሞ ወልቃይትን ይዞ፣ እዛ ወልቃይትን ዘብ ይዞ ጎንደር ላይ ማዝመት እና ፋኖን የመምታት እቅድ አለ። ይህን ለማሳካት ደግሞ የተመረጠ የተዘጋጀ ኮሚቴ አለ። እነ አገኘሁ ተሻገር፣ እነ ቀዳማዊት እመቤቷ፣ ይሄ ፕሬዚዳንቱ ታዬ አጽቀሥላሴ እና የመሳሰሉት የተደራጁበት ኮሚቴ መኖሩን ያገኘነው መረጃ ያመለክታል። እሱን ራሱን አስችዬ የማመጣው ስለሆነ በፕሬዚዳንቱ ንግግር ዙሪያ ያለኝን ሀሳብ ጠቅለል ላድርግ እና ፕሬዚዳንቱ እንግዲህ ንግግሩን እንደሰማችሁት ከአብይ አህመድ ተልኮ የመጣ ነው የሚመስለው። የኢትዮጵያ ፕሬዚዳንት ብሎ መጥራት የሚቻልም አይደለም። የኦሮሚያ ፕሬዚዳንት፣ ከኦሮሚያም አልፎ እንደ የሸኔ ፕሬዚዳንት ብንለው ነው የሚሻለው እና በጣም በፖለቲካ የተጨማለቀ፣ በእብሪት፣ በትምክት፣ ባላዋቂነት የተሞላ ንግግር ነው ያደረገው። ጎንደርን ከሌላው ኢትዮጵያ፣ ከሌላው አማራ የተለየ አድርጎ የመሳል እና የማባበል፣ ግን ውስጡ ሲፈለቀድ ደግሞ ባዶ የሆነ ንግግር ማለት ነው። የጎንደር የተሃድሶ ዘመን ነው ይላል። እዚህ የተወለድን ስለሆን ልናግዛችሁ እንፈልጋለን ይላል። ጎንደር ስለተወለደ እሱ ማለት ነው። ጭራሽ እኮ ውጭ ጉዳይ ሚኒስትር አደርግሃለሁ ብሎ አብይ አምጥቶ መልሶ ደግሞ እዛ ጋር በእንግሊዝኛ በምን በምን እንትን ሲል እየተንከባለለ መሬት ለመሬት አልመቸው ሲል ፕሬዚዳንት አድርጌሃለሁ ብሎ አንስቶ የወረወረው ሰውዬ ነው። የሚሳነን ነገር የለም ይላል በንግግሩ ላይ ሰምታችሁ ከሆነ። የልጅነት ምኞታችን ጎንደር የጥበብ መፍለቂያ እንትን እንድትሆን፣ የፋብሪካ የኢንዱስትሪ መንደር እንድትሆን ነበር ምኞታችን እና አሁን ያንን ማድረግ እንችላለን። አሁን እንችላለን፣ የሚሳነን ነገር የለም ይላል ታዬ አጽቀሥላሴ። ምንም እንግዳ ከማስተናገድ የዘለለ ሚና የሌለው ሰውዬ የሚሳነን ነገር የለም ይላል። ሲፈልግ አብይ አህመድ ነገ ምክር ቤት ምናምን የስልጣን ዘመን ምናምን ሳይጠናቀቅ እኮ በሁለት መስመር ወረቀት ሊያባርረው ይችላል። ምንም እንደዚህ ህጋዊ ሂደቱን ሳይከተል ማለት ነው። እና ታዬ አጽቀሥላሴ ግን ምንም መስራት የማይችል ሰው ሆኖ ሳለ የሚሳነን ነገር የለም እያለ ሲናገር ትሰሙታላችሁ። እዚህ የተወለድን ስለሆን የሚል አስተሳሰብ ሲያራምድ ታያታላችሁ። ጎንደር ስለተወለድን ብዙዎቻችን እዚህ ስለሆን ያለውን መንግስት የጎንደር መንግስት ነው ለማለት ይሞክራል። ዘመኑም የጎንደር ነው ይላል እና ይሄ ሁሉ ነገር ግን ውስጡ ሲፈለቀጥ ባዶ ነው። ለጎንደር ከሌላው አማራ የተለየ የመጣለት ነገር የለም። ወደፊት ይመጣለታል ተብሎ አይታሰብም። ዋና ዓላማው ግን ምንድነው? ጎንደርን አሽበልብሎ especially ጎጃም ጋር ያለውን ነገር እንትን ማድረግ፣ ይቺ በተወሰነ political elite መካከል ያለችዋን የመራራቅ ሁኔታ እሱም በደንብ ማስፋት። ፋሲል ላይ ሲሰራ የነበረውንም ፕሮፓጋንዳ አይታችሁ ከሆነ በተለይ ደግሞ እዚህ social media ላይ ውር ውር የሚሉ squad ኦች አሉ። እነሱ ምንድን ነበር ሲያደርጉ የነበሩት? እስከዛሬ ባህር ዳር እየለማች አሁን ጎንደር እየለማች ያለችበት ዘመን ነው እና ሲተኩሱ የነበሩት ለባህር ዳር ነበር squad ኦች ማለት ነው ነበር። በግልጽ ተናገርነውም አልተናገርነውም ለውጥ የሚያመጣ ነገር ስላልሆነ ማለት ነው፣ እያደረጉት ያለው ነገር ስለሆነ ብንደባብቀው ትርጉም ስለሌለው እና እነ ታየም እያደረገ ያሉት እነ ዝናሽ ታያቸው ትናንት ሂዳ ጎንደር እስከዛሬ ከልማት ውጭ ሆናለች፣ ተገልላ ኑራለች። አሁን ግን የእሷ ዘመን ነው፣ እድሉን ትጠቀምበት። ፕሬዚዳንቱም እንደዚሁ ሲል ትሰሙታላችሁ። አንዳንዱ እድል በጾም በጸሎት በጥረት ምናምን ይመጣል እና የመጣውን እድል እንዳታሳልፉት ነው። እድል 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 እየተባለ ነው። ግን ያለፉትን ጊዜያት መለስ ብለን ስንመለከት ጎንደር ብቻ ሳይሆን ደሴም ብትሄዱ፣ ወልዲያም ብትሄዱ፣ ሸዋም ብትሄዱ፣ except ደብረ ብርሃን ሁሉም ከተሞች ምንም በእድገት ጎዳና ውስጥ ነበሩ ማለት አይቻልም። ምናልባት ባህር ዳር የክልል መቀመጫ ስለሆነች የቢሮ ግንባታዎች ምኖች ምኖች ደመቅ ደመቅ አድርገዋል ሊሆን ይችላል። ከዛ ውጭ ግን አብዛኛውን ከተማ ፍኖተ ሰላምን ተመልከቱት እስኪ፣ የዞን ከተማ ነው። ጎንደርም የዞን ከተማ ነች እና ያን ያን ሁኔታ ስታስቡ እንዳጠቃላይ አማራ የተጎዳበት ዘመን ነው። አሁን ደግሞ አብይ አህመድ ከመጣ በኋላ በጣም አማራ እየተጎዳ ያለበት ዘመን፣ ጎንደርም በተመሳሳይ መልኩ ማለት ነው። እና እውነቱ ይሄ ቢሆንም ከዳንኤል ክብረት አነስ ያለችው ሰውዬ ግን ጎንደር ላይ ተገኝታ ያደረገችውን ንግግር እና discourse ስትሰሙ እኔ ታዬ አጽቀሥላሴ ጠጥቶ ነው ያንን ንግግር ያደረገው እላለሁ። አንደበቱንም ተመልከቱት ማለት ነው። አንደበቱንም ስታዩት አልኮል እንደጠጣ ወይ የሆነ drug እንደወሰደ ትረዳላችሁ። ከዛ ውጭ ግን ንግግሩ ብዙ ፖለቲካዊ ይዘት የያዘ፣ ልክ በአንድ ወቅት መቀሌ ላይ እንደተገኘው የሽመልስ አብዲሳ ተወካይ ሁሉ አሸንዳን አጀንዳ ሲል እንደነበረው ማለት ነው። ታዬ አጽቀሥላሴም የኦሮሙማን እቅድ ይዞ ወደ ጎንደር በመሄድ ጎንደርን ከአማራ ለመነጠል መታሰቡን ይፋ አድርጓል። ይህም በተመለከተ ዝርዝር መረጃ ስለደረሰኝ በነገው ፕሮግራሜ ላይ ይዤ የምመጣ ይሆናል። ለዛሬው ግን ይህንን ካልን ይበቃል። ወደ ሁለተኛው መረጃ ሲሸጋገር የፋይናንስ ደህንነት አገልግሎት በዛሬው ዕለት መግለጫ አውጥቷል እና በዚህ ጉዳይም ላይ ከዚህ በፊት ተደጋጋሚ ፕሮግራም ወደ እናንተ አድርሰናል። አልን ለማለት አይደለም፣ ስላደረስን ነው። ታስታውሱ ከሆነ የንብረት ማስመለስ አዋጅ በወጣበት ሰዓት ላይ ከዚህ አዋጅ እንደው ስልጣን ላይ ያለውን ኃይል መንግስት ብሎ መጥራት ባይቻልም መንግስት የሚባለው ኃይል ግን ከሚያገኘው ጥቅም በላይ የጸጥታ ኃይሎች የወረደ በረከት ነው፣ ለጸጥታ ኃይሎች የወረደ ጸጋ ነው እያልን ፕሮግራም መስራታችን የምትረሱት አይደለም። ለምን አሁን የንብረት ማስመለስ አዋጁ ህጋዊ ሰነድ የሌላቸውን የሰውም የሰነድ ማስረጃም የሌላቸውን ለመውረስ ነው። አገዛዙ ከኮሪደር ልማት የተረፈውን ቤት የሚወርስበት አዋጅ ነው ያወጣው። ስለዚህ ይህ አዋጅ ወደ ስራ ከመግባቱ በፊት አሁን የጸጥታ ኃይሎች መታወቂያቸውን ይዘው ቤት ለቤት እየዞሩ ይሄ ቤት ህጋዊ የሆነ ሰነድ ማስረጃ እንደሌለው ሰምተናል። ስለዚህ ፍርድ ቤት ከምትመላለሱ፣ ከምትከሰሱ፣ ከምትወረሱ ለእኛ የሆነ ገንዘብ ግቡና ፋይሉን ባለበት እንዝጋው እያሉ ቤት ለቤት የሚቀፍሉበት ህግ ይሆናል በማለት ተናግረን ነበረ። ለማስረጃ ያህል የተናገርነውን ቀንጨብ አድርገን እስኪ ወደ እናንተ እናድርስ። ሌላ አፈጻጸሙን በተመለከተ አፈጻጸሙ ምን ይመስላል፣ ነገ ምን ሊከሰት ይችላል በሚለው ጉዳይ ላይ የራሴ ምልከታ ሳቀርብ አንደኛ ለጸጥታ ኃይሎች የወረደ በረከት ነው አዋጅ። በተመሳሳይ መልኩ የፋይናንስ ደህንነት የሚባል መስሪያ ቤት አለ። አፈፍ አድርገው በጨለማ ፊቱን በማስክ ሸፍነው ምን ብለው ይወስዱና ጨለማ ቤት ውስጥ ያስገቡታል። በተመሳሳይ መልኩ አሁን እንግዲህ እነ ቶሎሳ እነ ገመቹ ቤት ለቤት እየዞሩ እንዲህ እንዲህ የሚል ጥቆማ ደርሶናል፣ ይሄ ቤት በህገወጥ መንገድ በተገኘ ገንዘብ የተፈራ ነው የሚል መረጃ ደርሶናል። ስለዚህ ይህንን መረጃ ወደ ፍርድ ቤት ወስደን አመቱን ሙሉ ከምናመላለሳችሁ እና ከምትወረሱ ይልቅ ለእኛ የተወሰነ ገንዘብ ክፈሉና ጉዳዩን እኛው ጋር እንዲቀር እናድርግ መባል ይጀምራል። ነገ የአብይ አህመድ የጸጥታ ኃይሎች target የተደረጉ ቤተሰቦች ላይ ቤት ለቤት እየዞሩ ሀብት የሚያካብቱበት በረከት ወርዶላቸዋል። በእርግጠኝነት የምነግራችሁ ይህን አዋጅ ተጠቅሞ አገዛዙ officially ከሚያስመልሰው ሀብት ይልቅ የጸጥታ ኃይሎች ቤት ለቤት እየዞሩ የሚዘርፉት የሚሰሩት ቢዝነስ ይበዛል። እንደሰማችሁት ነው እንግዲህ የተናገርነው እና ዛሬ በፋና ብሮድካስት ኮርፖሬት ላይ የወጣው የፋይናንስ ደህንነት አገልግሎት መግለጫ ምንድነው የሚለው? አዲስ አበባ ጥር 12 በህገወጥ ድርጊት በሚሳተፉ አካላት ላይ የሚወሰድ እርምጃ ተጠናክሮ እንደሚቀጥል የፋይናንስ ደህንነት አገልግሎት አስታወቀ። አገልግሎቱ በሰጠው መግለጫ የፋይናንስ ወንጀለኞች በሀገር ላይ የሚያደርሱ ጉዳት ዘርፈ ብዙና ከፍተኛ በመሆኑ የኢትዮጵያ ወንጀሎቹን ለመከላከልና ለመቆጣጠር የተለያዩ ህጎችን አውጥታ በመተግበር እንደምትገኝ አስገንዝቧል። ለአብነትም በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመልሶ የማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 780 2005 እየተገበረ መሆኑ ይታወሳል ይላል። ከዚህ በእንዲህ እንዳለ አንዳንድ ግለሰቦች ህጎችን ለማደናገሪያነት በመጠቀም እንዲሁም የተለያዩ ተቋማትን አካላት ስም በመጥቀስ በማጭበርበርና በማስፈራራት ገንዘብ ለማግኘት እንቅስቃሴ በማድረግ ላይ መሆናቸው ክትትል በማድረግ የተደረሰበት መሆኑ ተገልጿል። በዚህም በተደራጀ አግባብ ሲንቀሳቀሱ ከነበሩ ውስጥ ሶስት ግለሰቦች ጥር 9 ቀን 2017 ዓ.ም እጅ ከፍንጅ ተይዘው ጉዳዩ በምርመራ ላይ ይገኛል። ሌሎቹንም በቁጥጥር ስር ለመዋል እየተሰራ መሆኑ ተገልጿል ይላል። ተጨማሪም ዝርዝር አለው እና ባለፈው የተናገርነው ሲሆን ማለት ነው። እነዚህ ሰዎች ፋይናንስ ደህንነት አገልግሎት ውስጥ የሚሰሩ ናቸው። እዛ የፋይናንስ ደህንነት የሚባሉ እንደውም ምሳሌ አድርጌ ሁሉ ያቀረብኩት ነበረ። እኔ በእስር ቤት ያገኘኋቸው ማለት ነው። ቤታችሁ ይመጣሉ። የሆነ ለምሳሌ እንደ መስሪያ ቤት ራሱ የደረሰበትን ማለት ነው የፋይናንስ ደህንነት አገልግሎት የደረሰበት ህገወጥ ስራ ሲሰራ የደረሰበትን ሰው እንደ መስሪያ ቤት ሳይሆን ግለሰቦቹ እዛ ጋር የሚሰሩ ልጆች ይሄዱና ሰው የሆነ አግተው ጭንብል አልብሰው ጨለማ ቤት ያስገቡታል። ከዛ እንደዚህ እንደዚህ ስትሰራ ደርሰንብሃል ይሉታል እና የሚፈልጉትን የገንዘብ መጠን አስከፍለው ይልኩታል። እና እንደዚህ አይነት ነገር ሲሰሩ ተይዘው እንግዲህ እድላቸው ጥሏቸው ማለት ነው። እንደ መስሪያ ቤት ሲሰራ የነበረ ነገር ነው። የተወሰኑ ልጆች ታስረው አግኝቼ ነበር። አሁንም እየሰሩ ያሉት የፋይናንስ ደህንነት አገልግሎት፣ የፌዴራል ፖሊስ፣ የደህንነት አጠቃላይ የብልጽግና የጸጥታ ኃይላት በረከት ወርዶላቸዋል። ቤት ለቤት እየዞሩ የሚያስፈራሩበት ማለት መታወቂያ ያላቸው እንግዲህ ሁሉም ሰው ህጋዊ ሰነድ ሊኖሩ አይችልም። ስለዚህ ህጋዊ ሰነድ ማቅረብ ስለማይችል እንደዚህ እንደዚህ አይነት መረጃ ደርሶናል፣ ጥቆማ ተሰጥቶብሃል። ስለዚህ ፍርድ ቤት ከምትከሰስ ከምትወረስ ግባ ነው በቃ ግባ።
እና ፋና ብሮድካስት ኮርፖሬሽን ባወጣው የፋይናንስ ደህንነት አገልግሎት መግለጫ ጥር 9 ቀን ሶስቱ ተይዟል። ግን ወንጀሉ እየተሰራ ያለው በተደራጀ አግባብ ስለሆነ ቀሪዎችንም ለመያዝ በቁጥጥር ስር ለመዋል እየተሰራ ነው ብሏል። በነገራችን ላይ ይሄ ብቻ እኮ አይደለም። ይሄ አዋጅ እኮ በጣም በርካታ ችግር የሚያመጣ ነው። ለምሳሌ ድሮ ቤት መግዛት ስትፈልጉ፣ ምሳሌ ቤት እናድርግ ማለት ነው። ሆቴልም ሊሆን ይችላል፣ ፋብሪካም ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ብቻ የሆነ ነገር ለምሳሌ ቤት መግዛት ስትፈልጉ ስንት ነው የሚሸጠው ብላችሁ ነው እንትን የምትሉት። ካርታው በስምህ ነው ምናምን ብላችሁ ነው የምትጠይቁት። ከዛ ከተስማማችሁ ትገዛላችሁ፣ ካልተስማማችሁ ትተውታላችሁ። አሁን ስትገዙ እኮ እንትኑን አይደለም የምትጠይቁት፣ ዋጋውን አይደለም ማለት ነው። ለምሳሌ 25 ሚሊዮን ካላችሁ 25 ሚሊዮን ብሩን ከየት አገኘ? ከየት አገኘ? በባንክ ሂደት ያለፈ ነው? ህጋዊ ሰነድ እንትን ማስረጃ አለ? አለኝ፣ በባንክ ልጄ ከውጭ ሀገር የላከችው ነው እና ያም በባንክ አልፎ የመጣ ስለሆነ receipt ማቅረብ እችላለሁ ይላል። ልጅህ ውጭ ሀገር እንዴት ነው ፖለቲካ ውስጥ involve ያደርጋል? ለምን ከሸጣችሁትም በኋላ፣ እናንተ ሽጣችሁ ስም ካዛወራችሁትም በኋላ ገዢውን ተቀጭ የሚያደርግ ነው የንብረት ማስመለስ አዋጁ ማለት ነው። ስም የዞረ፣ የተሸጠ፣ ለቤተሰብ የተወረሰን ሁሉ ይወርሳል። ስለዚህ ልጅህስ እንዴት ነው ፖለቲካ ውስጥ involve አያደርግም? ምንድነው የሚሰራው? በቃ ዝርዝር የሆነ መረጃ አጣርታችሁ ነው። እና already ሰዎች ሰነድ ከሌላቸው ለምሳሌ አንድ ቤት 25 ሚሊዮን ብር ነው የሚሸጠው አላችሁ። So 25 ሚሊዮን ብር እንዴት አድርገህ ገዛኸው በሚለው ጉዳይ ላይ እንደዚህ እንደዚህ አድርጌ እንዲህ ሰርቼ እንደዚህ ብር አግኝቼ ይላችኋል። ያን የሰራህበትን receipt ኡን ሰነዱን አቅርብ፣ የሰው ማስረጃ አቅርብ ብላችሁ ነው ግዢ የምትፈጽሙት። So በቃ already ይህ አዋጅ መሸጥ መግዛትን አስቁሟል ማለት ይቻላል። አስቁሟል። በቃ ምንም ነገር እንዳይሸጥ እንዳይለወጥ አድርጎታል። እንደዛ ነው እየሆነ ያለው። ካልሆነ ግን ግዢ ከፈጸማችሁ በኋላ ብልጽግናዎች መጥተው ሊወርሷችሁ ይችላሉ። በነገራችን ላይ አሁን ይሄ አዋጅ በዋናነት የወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ከጳጳስ ጀምሮ እስከ ቄስ በዋናነት ትኩረት የሚያደርገው እነሱ ላይ ነው፣ አማራዎች ላይ ነው። ሁለቱ ላይ ነው ትኩረት የሚያደርገው ማለት ነው። ስለዚህ በዚህ አጋጣሚ አገኘም ብሎ አማራ መቼም risk መውሰድ ይወዳል። ከአንዱ የኦሮሙማ ወይ የኦህዴድ ሰው አንዱን ቤት አንዱን እንትን ከገዛ በኋላ መልሰው መጥተው እንደሚወርሱ አትጠራጠር፣ አትጠራጠር። ትናንትና እኮ ይኸውልህ ካሳንችስ ግዙፍ ቤት ካፈረሱባቸው በኋላ ከዛ ኦሮሚያ ክልል ላይ ወስደው መሬት ሰጧቸው እና የሆነ ሰዓት ላይ ሄደው ግንባታ ሊያስገነቡ ሲሉ አማራ እዚህ ቦታ ላይ አይሰፍሩም፣ በፍጹም ቤት እንድሰሩ አንፈቅድም ብለው እንደገና አመፅ የሚያስነሱ ወጣቶችን አደራጅተው ጠበቋቸው እና እነዛ ሰዎች በአሁኑ ሰዓት ኮንዶሚኒየም ላይ ተሰቅለዋል። በተመሳሳይ መልኩ ከኦሮሙማ ዛሬ ያገኘው ብለህ በቅናሽ ከገዛ በኋላ ነገ መልሰውን ስለሚወርሱ ምንም አይነት ነገር ግዢ አትፈጽም አማራ፣ ምንም ነገር ማለት ነው። ከቻልክ የሚሸጠው ነው እንጂ መኖር ያለበት ከሀገር የምታሸሸው ነው እንጂ አሁን ላይ ኢትዮጵያ ላይ ሀብት የምታፈራበት ሁኔታ የለም። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን ይበላቸው ይበላቸው ይውረሳቸው፣ ኃጢአተኛ ስላደረጋቸው። ኦርቶዶክስ በዚህ ልክ ዋጋ ስትከፍል እንደ ዘንድሮ ጥምቀት በዓል ቅዝቅዝ ያለ በዓል ኢትዮጵያ አስተናግዳ ታውቃለች እንዴ? በፍጹም አስተናግዳ አታውቅም። እንደዚህ አይነት የአደባባይ በዓል በታሪክ አስተናግዳ አታውቅም። እንዲህ አይነት ጥምቀት አይታ አታውቅም። እና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋጋ እየከፈለች ያለችው አባቶቻችን በሀብት ደልበው በመቀመጣቸው የተነሳ ነው። እና ይሄ ያላቸውን ህንፃ ምናምን አገዛዙ ቢወርሰው እኔ ደስታውን አልችለውም፣ ደስታውን አልችለውም። ለምን? የእነሱ ሀብት ለራሳቸውም ስንፍና ነው የሆናቸው፣ ኃጢአት ነው የሆናቸው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም መጥፊያ ነው የሆነው። Blackmail ተደርገው ንብረታችንን እንዳይወርስብን አንገታችንን ደፍተን እናሳልፈው ብለው ግን መጥቶላቸዋል። እስካሁን ድረስ ምዕመናኑን፣ ቤተክርስቲያኗን፣ ኦርቶዶክስን ዋጋ ቢያስከፍሏትም አገዛዙ ግን አልተዋቸውም። ይህን አዋጅ አሁን ተግባራዊ ሊያደርገው ነው። የሚወረሰው ሀብትም የነሱ ነው። እነ ዳንኤል ክብረት ይህን ሲሰሩ ነበረ። እነ ዲያቆን ኃይለ ሚካኤል ነው ኦሮሚያ ቤተ ክህነት ሲመራ የነበረው ማለት ነው። የሚመሩት ይህንን ነው። እንደውም ታስታውሱ ከሆነ ዲያቆን ኃይለ ሚካኤል አቡነ ሳዊሮስንም ሳይቀር እንዴ ለዚህ ነው እንዲ አብሬው የምሰራው፣ ጠቅላላ እኮ ዘመድዎን ሰብስበው እርሷ በሙስና የተጨማለቁ አይደሉ እንዴ፣ የተጨማለቁ እኮ ናቸው ብለው ዝርዝር ሁለት ገጽ መግለጫ አውጥቶባቸዋል። እና ሚካኤል፣ ዲያቆን ዳንኤል ክብረት ከሌሎች የኦሮሙማ አገዛዝ አገልጋይ ከሆኑ ቀሳውስትና ዲያቆናት ጋር በመተባበር ከፍተኛ የማጣራት ስራ ሲሰሩ እንደነበር የደረሰ መረጃ ያመለክታል። ስለዚህ ይህ አዋጅ በዋናነት ተግባራዊ የሚሆነው እነሱ ላይ ነው። ያ መሆኑ ግን አባቶቻችንን ያበረታቸዋል፣ ወደ ትግል ያስገባቸዋል። ለምን እስካሁን ሀብታችን ካልተነካብን፣ ህንፃችን፣ ቪላችን፣ ድርጅታችን፣ በባንክ ያስቀመጥነው ገንዘባችን ካልተነካ ምዕመናኑን እንደፈለክ አድርገው፣ ቤተክርስቲያኗን እንደፈለክ አድርጋት።
ኦርቶዶክስ እንዳፈለግክ አድርጋት ብለው አሳልፈው ሰጥተዋል። ዛሬ በራሳቸው ሲመጣባቸው ግን ነገ ወደ ትግል መግባታቸው አይቀርም። እንግዲህ ኢትዮጵያ ኦርቶዶክስ ከዚህ በላይ ምን ታስተናግድ? ዘንድሮ እንደውም የድሮኑን እኮ እንትን የተወው ዲፕሎማቶች፣ ኤምባሲዎች በፍጹም ይሄ ነገር መደረግ የለበትም የሚል ቅሬታ በመቅረባቸው የተነሳ ነው። ከብልጽግና አመራሮችን መካከል ይሄ ነገር ልክ አይደለም፣ ተገቢ አይደለም፣ ያለንበትን ስጋት የሚያሳብቅ ነው። የድሮን ጭፍጨፋ ትፈጽማላችሁ እየተወቀስን ነው ያለንበት ሁኔታ እንደገና እርምጃ የሚወስዱ ድሮን አዲስ አበባ ላይ መንቀሳቀስ ዓለም አቀፍ ማህበረሰቡንም የአፍሪካ ሕብረትን መቀመጫ እንደመሆኗ መጠን እነሱም ማሸበር ነው። ቱሪስት የሚታደምበት በዓል ነው። ስለዚህ ነገር ይቅር ብለው ከብልጽግናም ከተለያዩ አካላት ቅሬታ መቅረቡ የተነሳ ነው እንጂ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡነ አብርሃም ፈቃደኞች ነበሩ። ልክ እንደ ታቦት ከላይ ድሮን ተሸክመው ለመጓዝ ፈቃደኞች ነበሩ። እና ይሄ አዋጅ መምጣቱ ይበል የሚያሰኝ ነው። ግን አማራዎች ደግሞ ካሁኑ እንግዲህ አገዛዙ ነገር የሚወርሰው ባለፈ የጸጥታ ኃይሎች በየቤቱ እየዞሩ መታወቂያቸውን እያሳዩ እንዲህ አይነት ጥቆማ ደርሶናል፣ ስለዚህ ወደ ሕግ ከምናቀርብህ እያሉ እየዘረፉ ስለሆነ ላለመዘረፍ ጥንቃቄ ማድረግ መቻል አለባችሁ። በቃ አገዛዙ እንደፈለገ ያድርገው። ምንም አይነት ህገወጥ ገንዘብ ሰጥታችሁ ለንብረታችሁን ለማትረፍ እንዳትሞክሩ። Even ብር ከከፈላችሁ በኋላ መልሰው እነዛ ሰዎች ሄደው ይጠቁማችኋል፣ ገንዘብ ከሰጣችሁ ማለት ነው። ለምን? ህገወጥ መሆኑን አወቁ ማለት ነው። ሰነድ እንደሌላችሁ አወቁ። ስለዚህ ቀጥታ ያንን ገንዘብ ከተቀበለ በኋላ እርስ በርስ ተደዋውለው በጋራ ስለሆነ ቢዝነስ የሚሰሩት። ዛሬ እኮ ሙስና እኮ ብልጽግና ጋር እኮ በ team ነው የሚሰራው፣ በ team በአንድ ለአምስት ተደራጅተው። ስለዚህ ደውለው እንደዚህ እንደዚህ እዚህ ቦታ ላይ ያለው እንትን እኛ ይሄን ያህል ሚሊዮን ብር ተቀብለናል፣ ደግሞ እስኪ እናንተ ሄዱና ተቀበሏቸው ይላችኋል ማለት ነው። ሌላ የጸጥታ ኃይል ይመጣል። እንደዚህ እያሉ ባዷችሁን ነው የሚያስቀሯችሁ። ስለዚህ አገዛዙ የሚወርሰውን ይውረስ ይውረስ፣ ሰነዳችሁን ብቻ እናንተ አስቀምጡት አስቀምጡት፣ መመለሱ አይቀርም። ይሄ ህገወጥ ድርጊት በእርግጠኝነት ነገራችሁ ለተወሰነ ጊዜ ነው ይህ አዋጅ ተግባራዊ የሚሆነው። የተወሰኑ አማራዎችን ማጥቂያ መንገድ ከተደረገ በኋላ አዋጁ ይሻራል። ይችን መዝግባችሁ ያዙልኝ። አዋጁ ይታገዳል። ለምን? ንብረት መሸጥ መለወጥን እኮ በቃ የሚከለክል ጉዳይ ነው፣ የሚከለክል ጉዳይ ነው። ምንም አይነት የኢኮኖሚ ዝውውር እንዳይኖር የሚያደርግ አዋጅ ነው። ስለዚህ ማድረግ ያለባቸውን፣ መዝረፍ ያለባቸውን፣ በዚህ ይህን አዋጅ መሰረት አድርገው ማሸጋገር ያለባቸውን ኢኮኖሚ ከአማራው ወደ ኦህዴድ ካሸጋገሩ በኋላ አዋጁን ያግዱታል፣ ያግዱታል፣ ይሽሩታል። ስለዚህ ዘመን ሲመጣ ይህ ህገወጥ አዋጅ፣ በዚህ ህገወጥ አዋጅ የተወረሱ ቤቶች በሙሉ፣ ሀብቶች በሙሉ መመለሳቸው ስለማይቀር ማስረጃችሁን አስቀምጡ። ግን ለጸጥታ ኃይሎች ምንም አይነት ገንዘብ አትስጡ፣ አትስጡ። አንድ ጊዜ ከሰጣችሁ አትችሏቸውም። እየተጠቃቀሱ እንደገና በሌላ ሰው ተወክለው እየመጡ፣ በሌላ መታወቂያ በሌላ መልክ እየመጡ ያላችሁን ሀብት በሙሉ ካደህዩ በኋላ መጨረሻ ላይ ንብረታችሁን መወረሱ አይቀርም። ስለዚህ የትኛውም የጸጥታ ኃይል ሲመጣ የፋይናንስ ደህንነት አገልግሎትም ሊሆን ይችላል፣ normally እኒህ ደህንነት የሚባሉ ሰዎችም ሊሆን ይችላሉ፣ የፌዴራል ፖሊስ ሊሆን ይችላል፣ የኦህዴድ ባለስልጣናት ሊሆኑ ይችላል። ህጋዊ መሆናቸውን አጣሩ። ከዛ በፍርድ ቤት መጨረስ ያለባችሁን ነገር፣ መከራከር ያለባችሁን ነገር ለመከራከር ዝግጁ ሁኑ። ከዛ ውጭ በአቋራጭ ገንዘብ እየቦጨቃችሁ ሀብታችሁን የምታቆዩ ከመሰላችሁ ተሳስታችኋል ማለት እፈልጋለሁ። ወደ መጨረሻው መረጃ ሲሻገር እንግዲህ የከተራ በዓል ቀን ባህር ዳር ብርጌድ የሰራው ጀብዱ በጣም ከባድ ጀብዱ ፈጽሟል። በርካታ ምርኮም ማግኘቱን ያው መረጃው ሲነገር ነበር social media ላይ። እና ከዚህ ጋር በተያያዘ እንግዲህ አለምሸት ደግፌ ጄኔራል ተብዬው ማለት ነው ከሳምንት በፊት የኢፌዴሪ መከላከያ ሰራዊት የሚለው የዩቲዩብ ቻናል ላይ ወጥቶ በሰጠው ቃለ መጠይቅ ይህን ጸጥታ ማስከበር መንደር ለመንደር እየዞሩ፣ ቀበሌ ለቀበሌ እየዞሩ ጸጥታ የማስከበር ዙሪያ የፖሊስና የሚሊሻ ተግባር መሆኑን ገልጾ በቅርቡ መከላከያ እንደሚወጣ ተናግሮ ነበር። ይህን ነገር ዝም ብሎ እንደው ሚዲያዎች የሚያራግቡት አጀንዳ ስላጡ ካልሆነ በስተቀር በፍጹም መከላከያ ከአማራ ክልል ይወጣል ተብሎ አይታሰብም ብለን ነበር። እኛ ደግሞ ከዛ በኋላ የመንግስት ኮሚኒኬሽን መግለጫ ለገሰ ቱሉ ማለት ነው የሰጠው፣ የአማራ ክልልን ደህንነትና ሰላም ሳናስጠብቅ ወደ ነበረበት ሳንመልስ እና ያለው ኃይል ከሚሊሻና ከፖሊስ በታች ሳናረግ የሚወጣ መከላከያ አይኖርም በማለት ተናግሯል። ብሎም ጄኔራሉ በቃለ መጠይቁ የተናገረው ሀሳብ የግሉ እንደሆነ ገልጿል። እና አሁን ላይ ያለውን ሁኔታ ስንመለከት እንግዲህ እኮ የከተራ ቀን በባህር ዳር ዙሪያ የሚገኘው የባህር ዳር ብርጌድ የከተራ ቀን ያው ሁሉ ጥበቃ ጥሶ በመግባት ዲሽቃ፣ ሞርታር፣ ክላሽ፣ ስናይፐር እና የተለያዩ መሳሪያዎች ይዞ መውጣቱ የሚረሳ አይደለም። ትናንትና ማታ ራሱ ሰባታሚት ላይ ጥቃት ፈጽሞ በርካቶችን እንዳቆሰለና በምርኮ እንደተንበሻበሸ የደረሰ መረጃ ያመለክታል። እና የፋኖን ኃይል አጠፋ ነው ደመሰስ ነው እያሉ ብዙ ነገር ሊያወሩ ቢሞክሩም ግን ፋኖ ተጠናክሮ ያለበት ሁኔታ ነው ያለው። በከተራው ቀን ባህር ዳር ላይም ጥቃት መፈጸሙ የፋኖን ጥንካሬ የሚያሳይ ነው። በተረፈ ወሎ ላይ አዳዲስ ነገሮች እየተከሰቱ ነው። እነ ማስረሻ ሰጤ ወሎ ገብተው አንዳንድ ስራዎች እየሰሩ መሆኑ ያገኘውን መረጃ ያመለክታል። እሱም በተመለከተ ዝርዝሩን ይዤ በቀጣይ በመጣ ይሆናል። ለዛሬ ግን አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ subscribe አድርጉ፣ ሚዲያ share አድርጉ፣ like አድርጉ። እነዚህ ነገሮች ገንዘብ አይጠይቁም። ቢያንስ member ለመሆን እንኳ $5ም $10 ሊጠይቅ ይችላል። Subscribe ማድረግ ግን ምንም አይነት cost የሚጠይቅ ነገር አይደለም እና subscribe አድርጉ ላለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ።